السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ይብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share አድርጋችሁ ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። አሁንም ታዲያ ብርታታችሁ ከጎኔ እንዲሆን ከልብ ወይም ደግሞ በትህትና ጠይቃለሁ ማለት ነው። ወዶቼ እንደተለመደው ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ይዤ የመጣሁት ያው መግቢያ ላይ በአጭር ቪዲዮ እንዳያችሁት ስለ እህቴ ሰላም ያጼና እንዲሁም ስለ እህቴ ማዕዶት ጉራጌዋ ማለት ነው። በማስቀደም ግን ልናገር የምፈልገው ስለ ሰላምዬ ነው። ሰላምዬ ምን ሆና ነው ስለ እሷ ልትናገር የቻልሽው ልትሉኝ ትችላላችሁ። ምክንያቱም ቪዲዮ በደንብ ያላያችሁ ካላችሁ ማለት ነው። ሰላምዬ እናቷ በካንሰር ህመም በጣም እየታመሙ ነው ያሉት ማለት ነው። የት ነው? ሀገር ላይ ማለት ነው። ሰላምዬ አሁን ላይ የምትገኘው አረብ ቤት ነው ማለት ነው። ከዛ በፊት ከ2 ወር በፊት ኮንትራት ቤት ነበር ያለችው። ፍቃድ ጠይቃ ኢትዮጵያ ገብታ እናቷን አይታ ያው ሰርታ መርዳት ስላለባት ተመልሳ ወደ ስደት መጥታለች ማለት ነው። ያው ቢመቻት ቁጭ ብላ እናቷን ማስታመም ትችል ነበር ማለት ነው። ስላልተመቻት ግዴታ እናቷን ማስታመም ስላለባት ተመልሳ ወደ ስደት መጥታለች ማለት ነው። ታዲያ ምን እናርግ ልትሉ ትችላላችሁ። እህት ወንድሞቼ፣ እንደዚህ አይነት ላይ ስደት ላይ ስትሆኑ እንደዚህ አይነት ችግር ሲገጥማችሁ በጣም ልብ ይሰብራል ማለት ነው። ምክንያቱም የደረሰበት ሰው ያውቀዋል። እኔ ህመሙ አውቀዋለሁ፣ ምክንያቱም ስለደረሰብኝ ማለት ነው። እውነት ለመናገር ስለ እናት ነገር ከባድ ነው፣ ለማንም ሰው ከባድ ነው፣ አይደለም ለደረሰበት ማለት ነው። እና ሰላምዬ በቅድሚያ በጣም ነው ማዝነው። እናትሽን አላህ አፊያ ያድርግልሽ። ህመሟ ሳይሆን ኢንሻአላህ ድኛለሁ ብላ ደስታዋን የምታበስርሽ ቀን አላህ ቅርብ ያድርገው። ያ ነው የምለው ዱአዬ ማለት ነው። ግን ውድ ተመልካቾቼ ዛሬ ላይ ከጎኗ ልንሆን ይገባናል ማለት ነው። ምክንያቱም ጭንቀት በአረብ ቤት ላይ ለዛውንም በኮንትራት ቤት እጅግ በጣም የከፋ ነው። በቻልነው አቅም በምንችለው ማለት ነው። የማንችለውን አይደለም የምንችለውን ልንረዳት ይገባል። አንደኛ ዩቱቧ monetize ዋን ተነስቷል። እሱ እንዲስተካከልላት ልንረዳት ይገባል ማለት ነው። ቪዲዮዎቿ share እያደረግን ቪዲዮ እያየን ልንረዳት ይገባል። ለምን monetize ዋ ከተመለሰላት ቪዲዮ እየሰራች እናቷን አጠገብ ሆና እናቷን ታስታምማለች ማለት ነው። እንዲሁም መርዳት በምንችለው መንገድ ደግሞ መፍትሄ ፈጥረን ተመካክረን መርዳት አለብን። ወላሂ በጣም ነው እኔ ያዘንኩት ማለት ነው። አሁን ግን ያው የሰው ሆድ ማስባሱ ጥሩ አይደለም። እኔ በቪዲዮ በሰው ቲክቶክ ነው ያየኋት። ኧረ ይቺ ልጅ ምን ሆና ይሁን የምታለቅሰው ተብዬ ነው እስኪ አምጧት ብዬ ሳይ ነው ለአመት በዓል ቤት ወጥቼ ሳይ ኧረ ሰላም ናት አውቃታለሁ፣ ወይኔ ምን ሆና ይሁን ብዬ ነው እንትን ያልኩት ማለት ነው። እዛ ላይ ግን የገለጸችው ነገር የለም። ግን በደፈና ያው ጸሎት አድርጎልኝ እያለች ነበር ማለት ነው። ከመጣው በኋላ ነው አንድ ጓደኛዬ እሙቲዩብ እባካችሁ ሰላምን እኮ ያለችበት ሁኔታ በእንደዚህ አይነት መልኩ ነው ያለችው። ለምንድን ነው ቪዲዮ የማትሰሩላት? ለምንድን ነው የማትረዷት? ብላ ነው የወቀሰችኝ ማለት ነው። እና እውነት ነው፣ አንድ ሰው ቪዲዮ ለመስራት ወይም ለመርዳት ትልቅ ተመልካች ያለው ሰው ማለት ትልቅ ሰው ወይም ደግሞ ብዙ ተመልካች ያለው ሰው መሆን አይጠበቅብንም። የበታቻችንን ማየት አለብን። አሁን እሷ ትልቅ YouTuber ብትሆን ወይም ደግሞ ብዙ ተመልካች ያላት ወይም ታዋቂ ብትሆን ወላሂ አንድ ሰው አይደለም ከ100 በላይ ሰው ይሰራላት ነበረ። ግን አንድም ዞር ብሎ ያያት የለም። ግን በአሁን ሰዓት በዚህ 15 ቀን ውስጥ ዩቱብ የሚሰራው ምንም ፋይዳ የሌለው ነገር ነው። እገሌ ኒካ ሊያስር ነው፣ እገሌ በገሌ ፍቅር ተይዛ ነበረ፣ እገሊት እንደዚህ ተጣልታለች፣ እገሌ ከገሌ እንደዚህ ተጣልታ፣ ይሄ ብቻ ነው እየተነቋቆረ ነው ያለ ነው ማለት ነው። ስለዚህ ስለ መልካም ስራ ደግሞ መሽቀዳደም አለብን። እንደዚህ አይነት ችግር ላይ ሆነው ለሚያለቅሱ ለሚያነቡ ምንድነው የሆናችሁ? አብሽሪ በቻልነው አቅም ከጎናችሁ ነን ልንል ይገባል ማለት ነው።
ከኔ ጭምር ማለት ነው። እኔ ዛሬ ላይ አይደለም እውነት ለመናገር እሙ ስለነገረችኝ ሳይሆን ከ3 ወር በፊት ኢትዮጵያ ከመግባቷ በፊት እናቴ ታማለች፣ በካንሰር ታማለች፣ ልገባ ነው ብላ ለእኔ ነግራኛለች። የምትገባበትን ቀን አውቃለሁ። ግን ልጠይቃት እንጂ እስኪ ቪዲዮ ሰርቼ ሌሎችን ጓደኞቿ እንዲያውቁ ወይም እንድንረዳት ላስደርግ አላልኩም። እኔም ራሱ አንዷ ነኝ። ግን አይደለም እንደዚህ አይነት ስቃይ ላይ ለሚገኙ፣ እንደዚህ ሀዘን ላይ ላሉት አብሽሪ ማለት አብሽሪ ኢንሻላ እናትሽን አላህ አፊያ ያደርጋታል ወይም ፈጣሪ ይምራታል ማለት ራሱ ትልቅ ነገር እኮ ነው። ወላሂ ተስፋ ነው የሚሆነን ማለት ነው። ለዛን ሰው ተስፋ ነው። ግዴታ ገንዘብ ስለተሰጠው አይደለም። አብሽሪ ከጎንሽ ነን ማለት ራሱ ትልቅ ተስፋ ነው እና በምንችለው አቅም አሁንም በምንችለው አቅም ከጎኗ ልንሆን ይገባል ማለት ነው። እባካችሁ ዩቱቧ እየገባችሁ አቅም ያላችሁ፣ እንደኔ አይነቱ ሳይሆን አቅም ያላችሁ፣ ብዙ ተመልካች ያላችሁ ልጆች እባካችሁ እየገባችሁ share እያደረጋችሁ monetize ዟን በምንችለው ያኔ መርዳት የምትችሉ፣ እንዴት መመለስ እንዳለበት የምታውቁ monetize ዟን እንዲመለስ ማስደረግ፣ ከዛም ባለፈ ደግሞ መርዳት ባለብን መልኩ ተረዳርተን ወይም ተመካክረን እንድንረዳት፣ እዚህ ስደት ላይ ወይም ኮንትራት ቤት ሆና እንባ እንድታለቅስና ነገም ደግሞ ሌላ ውስጥ እንድትገባ አይደለም። ከዚህ ከኮንትራት ቤት ወጥታ አገር ገብታ እናቷን የምታስታምምበት መንገድን መፈለግ አለብን። አሁንም እየጣራችሁ ያላችሁ ልጆች አላችሁ፣ ከልብ ነው የማመሰግነው። አላህ ያክብርልኝ በጣም ማለት ነው። ወላሂ በእንደዚህ አይነት መልኩ አለሁ የምትሉ አላህ ያኖርልን አሁንም ማለት ነው። ከልቤ ነው የማመሰግናችሁ ወንዶችም ሴቶችም ማለት ነው። የእሷ ጉዳት ጉዳቴ ነው ብላችሁ ለተንቀሳቀሳችሁ አላህ ያክብርልኝ። በጣም ነው የማመሰግነው። እና አሁን ደግሜ እናገራለሁ፣ ሰላምዬ እናትሽን አላህ አፊያ ያድርግልሽ፣ አንቺንም አብሽሪ፣ አይዞሽ፣ በምንችለው አቅም ከጎንሽ ነን። ዛሬም ነገን ከነገ ወዲያ ሁሌም ከጎንሽ ነን ጓደኛችን። እና ያው እንደነገርኳችሁ ነው ማለት ነው። እና በምንችለው አቅም፣ በማንችለው አይደለም፣ እንታነቅ አይደለም፣ በምንችለው አቅም ብቻ አለንልሽ ልንላት ይገባል ነው ምለው። እንዲሁም ምንድነው ስለ ማዕዶት ልትሉኝ ትችላላችሁ። ማዕዶትዬ እንኳን ደስ አለሽ። ያው የልፋትሽ የድካምሽ ነው ያገኘሽው። ስለተከፈለሽ ደግሞ ደስ ብሎኛል እኔ እህትሽ ማለት ነው። እና እንኳን ደስ አለሽ እህቴ፣ ወላሂ በጣም ነው ደስ ያለኝ ማለት ነው። ማዕዶትዬ ተከፍሎኛል፣ ዩቱብ እኮ ከፈለኝ ብለሽ ቪዲዮ ስትሰሪ እጅግ በጣም ነው የተደሰትኩት ማለት ነው። የሰው ልጅ ሰርቶ ለፍቶ ደክሞ የላቡን ወይም የድካሙ ሲያገኝ ያስደስታል። እውነት ደስታ ሊያስደስተን ይገባል፣ ሀዘን ደግሞ ሊያሳዝነን ይገባል ማለት ነው። ስለዚህ ደስታ ለሚያስደስታችሁ፣ የእህቴ የማዕዶት ክፍያ ላስደስታችሁ እንኳን ደስ አላችሁ ነው የምለው ማለት ነው። አብሽሪ፣ በርቺ፣ ጠንክሪልኝ፣ ከዚህም በላይ ትሰሪያለሽ ብዬ አስባለሁ። ማዕዶትዬ አንቺ ጠንካራ ልጅ ነሽ፣ የልጅ አዋቂ ነሽ ደግሞም እና በርቺልኝ ነው የምለው እህቴ። በጣም ነው ደስ ያለኝ ማለት ነው። ከዚህ በላይ ሰርተሽ ከዚህ በላይ ደግሞ ተከፍሎኛል ብለሽ የምታወሪ ነው የሚመስለኝ ማለት ነው። ትልቅ ቦታ የምትደርሺ ነው የሚመስለኝ። ሁላችሁንም ደግሞ ትናንሽ ዩቱበሮች አሁን እየመጣችሁ ነው፣ አዳዲስ ማለት ነው። እና ተስፋ እንዳትቆርጡ፣ አብሽሪ፣ በርቱ፣ ጠንክሩ ነው የምለው። ትላልቅ YouTuber የሆናችሁ ደግሞ ትናንሽ ገና ለሚጀምሩ ወይም እንደኔ አይነት ላሉትን አበረታቱ፣ አበረታቱ። በቃ ምንም ችግር የለበትም። እኔ ከዚህ በፊትም ሰርቻለሁ ስለዚህ ጉዳይ ማለት ነው። የሚከፍለው company ነው፣ ማንም አይደለም የሚከፍለው። ስለዚህ አበረታቱ። Share ማድረግ ደግሞ ምንም ችግር የለም፣ community ይፈቅዳል። Share ብታረጉ የእናንተ ተመልካች አይደለም ለዛን ሰው የሰጣችሁት ማለት ነው። የእናንተ ርስቅ ራሳችሁ ነው የምትበሉት። የዛን ሰው ርስቅ ራሱ ነው የሚበላው። ማንም አይካፈልበትም። እውነቴ ነው የምላችሁ። እኔ live ላይ ሆኖ ስገባ ማለት ነው የማላቀው ሰው ማለት ነው የሚያስተላልፈውን ነገር አይቼ like አርጌ subscribe አርጌ share አርጌ እወጣለሁ። ምን ይቀንስብኛል? ምንም ይቀንስብኝ ነገር የለም። ለምን? እኔ አላህ የረዘቀኝ ነው የምበላው። እኔ የእሱ share ስላረኩኝ የኔው ለሱ ሰጠሁት ማለት አይደለም። የኔ የኔ ነው፣ የዛን ሰው የራሱ ነው። ስለዚህ ይሄ ማበረታቻ ነው። ስለዚህ አበረታቱ ነው የምላችሁ ማለት ነው። እና በንግግሬ ምናልባት በንግግሬ ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ።
እኔም አፉ ብያችኋለሁ፣ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ውድድ ነው ማድረጋችሁ ማለት ነው። ሰላማችሁ አላህ ያብዛልኝ።